August 24 የዕለቱ መልእክት ርዕስ ግለኝነት። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ፊልጵስዩስ ምዕራፍ 2 ቁጥር 4። ፍትህን ከሚጋፋ አስተሳሰብ አንዱ ግለኝነት ነው። በግለኝነት የተያዘ ሰው እርሱ እስከተጠቀመና እስካልተጎዳ ድረስ ሌላው ሰው ችግር ውስጥ ቢወድቅ ጉዳዩ አይደለም። ይህ ደግሞ ከመጨረሻው ዘመን ተግዳሮቶች መካከል አንጋፋው ነው። ይህ የግለኝነት እሳቤ ቤተሰብን፣ ቤተ ክርስቲያንንና አገርን እየጎዳ ያለ ክፉ መርዝ ነው። በግለኝነት ስንያዝ እኛ ስናገለግል ብቻ ለውጥ እንደሚመጣ፣ ሌላው ሲያገለግል ግን ፍሬ እንደማይታይ መቁጠር እንጀምራለን። ይህ ራስን ማሳት ይባላል። እኛ ውስጥ ያለው የእግዚአብሔር ጸጋ እንደሆነ ሁሉ ባልንጀራችንም ውስጥ ያለው የእግዚአብሔር ጸጋ ነው። የዚህ እሳቤ መዘዝ ነው ሰዎች ሙሰኛ፣ ስም አጥፊ፣ ዘረኛና ነፍሰ ገዳይ እንዲሆኑ ያደረጋቸው። በክርስቶስ ኢየሱስ የነበረው ሐሳብ በእኛ ዘንድ ሲሆን ግን ከእኔ ይልቅ ባልንጀራዬ የሚለውን ማስቀደም እንጀምራለን። ይህ ፈጽሞ ሊተገበር አይችልም ብለን እናስብ ይሆናል። ክርስቶስን እስቲ እንመልከት። እርሱ እኮ ለራሴ ጥቅም ቢል ኖሮ ዙፋኑን ባልተወው ነበር። ንገስልን የሚለውን ጥሪ ባስተናገደ ነበር። ይህቺ ጽዋ ከእኔ የግድ ማለፍ አለባት በማለትም ራሱን ባዳነ ነበር። ነገር ግን እርሱ ይህንን መንገድ አልመረጠውም። ይልቁንም ሁሉን ነገር ትቶ ራሱን ባዶ አደረገ። በእኛ ስፍራ ተገኝቶ ወደ ራሱ እቅፍ አስገባን። የአባቱን ፈቃድ እስከ መስቀል ሞት ድረስ ታዘዘ። በዚህም የዘላለም ድነትን ለእኛ ሰጠን። ስሙ ለዘላለም የተባረከ ይሁን። ስለዚህ እኔ ብቻ ላገልግል፣ ልምራ፣ ልስበክ፣ ልዘምር፣ ልታይ ከሚሉ መንፈሳዊ እንቅስቃሴዎች ወጥተን ለባልንጀራችንም እድል እንስጥ። ከእኔነታችን ወጥተን ለእግዚአብሔር መንፈስ ተገቢውን አክብሮት ስንሰጥ የጋራ ተጠቃሚዎች እንሆናለን። ለባልንጀራችንም ተገቢውን ስፍራ በመስጠት በህብረት ጌታን ማምለክና ማገልገል እንችላለን። እኔነት ነው ግለኝነት።